አሜሪካ ተጋልጣለች። የትም ሄዳ አሜሪካነቷን የማትለቀው አሜሪካ እንዴት ተጋለጠች? ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የቭላድሚር ፑቲን እሳት የሚተፉ እንደ ቶን የሚፋጁ መሳሪያዎች አሁንም በዩክሬን ድንበር ወዲያ ማዶ ሆነው ወዲህ ከወዲያ እየተንጎማለሉ እንደ አማላይ ጎረምሳ ቅርጻቸውን እያሳዩ ነው። ምንም እንኳን እስካሁን የሞስኮ አለቃ ቭላዲሚር ፑቲን ምንም አይነት ፍሽካ ባይነፉም፣ ዓለም ግን አይኖቹን ተክሎ በተጠንቀቅ እየጠበቃቸው ነው። አሜሪካ በበኩሏ ፑቲን በሚቀጥሉት 7 ቀናት ውስጥ ዩክሬንን መውረሩ ሳላልም የፈታሁት እውነት ነው እያለች ነው። ላም ባልዋለበት ኩበት ለቀማ ላይ ጎበዝ የሆነችው የባይደን ሀገር ግን ከዩክሬን ፕሬዝዳንት ትልቅ ተቃውሞ ገጥሟታል። ፕሬዝዳንቱን ያስከፋ ነገርም አድርጋለች። ዜናው እንዲህ ይላል። አሜሪካ በሚቀጥሉት 48 ሰዓታት ውስጥ ሁሉንም ሰራተኞቿን ከኬቭ ለማስወጣት በዝግጅት ላይ መሆኗ ተሰምቷል። እንዲህ አይነቱን የፍርሃት ውሳኔ የተቹት የዩክሬኑ ፕሬዝዳንት ቮልደሚር ዘለንስኪ ሩሲያ በሚቀጥሉት ቀናት ወረራ ለማድረግ እንዳቀደች ምንም አይነት ማረጋገጫ እንዳላዩ ተናግረዋል። ዩክሬን በድንበሩ አካባቢ እየተባባሰ የመጣውን ውጥረት ተከትሎ ከሩሲያና ቁልፍ የአውሮፓ ሕብረት የጸጥታ ቡድን አካላት ጋር ውይይት እንዲደረግ ጥሪ አቅርባለች። የዩክሬን የውጭ ጉዳይ ሚኒስትር ሩሲያ የወታደሮቿን አደረጃጀት በተመለከተ እንድታስረዳን ያቀረብነውን መደበኛ ጥያቄዎች ችላ ብላለች ሲሉ ተናግረዋል። ቀጣዩ እርምጃ የሚሆነው በሚቀጥሉት 48 ሰዓታት ውስጥ ሩሲያ እቅዷን በግልጽነት እንድታስረዳን መጠየቅ ነው ሲሉ ተናገሩ። ዩክሬንም ስብሰባ መጥራቷን አስታወቁ። በዩክሬን ድንበር ላይ ወደ 100,000 የሚጠጉ የሩሲያ ወታደሮች ቢገኙም ሞስኮ ዩክሬንን የመውረር እቅድ የለኝም ስትል በተደጋጋሚ ታስተባብላለች። ነገር ግን አንዳንድ ምዕራባውያን ሀገራት ሩሲያ ወታደራዊ እርምጃ ለመውሰድ እየተዘጋጀች ነው ሲሉ ይከሳሉ። የዋይት ሃውስ ባለስልጣናት በበኩላቸው ሞስኮ በአየር ላይ ቦምብ በመወርወር በማንኛውም ጊዜ ውጊያ ልትጀምር ትችላለች ሲሉ ያስጠነቅቃሉ። ከ12 በላይ ሀገራት ዜጎቻቸው ዩክሬንን ለቀው እንዲወጡ ያሳሰቡ ሲሆን የተወሰኑት የኤምባሲ ሰራተኞቻቸውን ከዋና ከተማዋ እንዲወጡ አድርገዋል። እንግዲህ ትላንት በወጣው የሲቢኤስ ኒውስ ሪፖርት ዩክሬን ልቧ የሩሲያን እሳት ለበስ እሳት አቅላጭ መሳሪያዎች መቋቋም እንደማይችል ሳያሳውቃት የቀራት አትመስልም። አሜሪካንም ብትሆን ይዞ የመውደቅ እንጂ የድል ብልጫ እንደማይኖራት ጠንቅቃ ታውቀዋለች። በዘይትና በጋዝ በጦር መሳሪያ ሽያጭና በማዕድን ላይ የተመረኮዘ ኢኮኖሚን የገነባችው የፑቲኗ ሀገር የቻይና የልብ ወዳጅ ምንም እንኳን ዩክሬንን ባትወርም ይህ ፍጥጫ ግን ቀድሞም ከቻይና ጋር ተጣምረው ረፍት የነሷቸውን የ Trans Atlantic Partnership ና የአሜሪካንን hegemony በሰው ሀገር ጥልቅ ማለት ይለዋል የኛው ቅምጥል አማርኛችን hegemony ን ሲፈታው ይህንን ጉዳቸውን ገላልጦ ለዓለም አስጥቶባቸዋል። በተለይም የኔቶን የአሜሪካ ሎሌነት በይፋ አስጎብኝቶታል። የኔ የዛሬ የሐሳቤ ጭብጥ ግን በዩክሬን ፕሬዝዳንት ንግግር ላይ የተመሰረተ ነው። የአሜሪካን የትም ቢሆን አሜሪካነቷን ያለመልቀቅ ጸባይ። ዜጎቼ ከዩክሬን ውጡ። ታስታውሱ እንደው የደደቢቱ ጉድ ለተወለደበት ማኅፀን ትግራይ እንኳን ማሰብ የተሳነው የህወሓት ቡድን ለነ አሜሪካ በትሮጃን ፈረስነት እያገለገለ በሳተላይትና በድምፅ ቅጂም እየታገዘ ነበር ለ4 ወራት ተጉዞ ደሴ የደረሰው። እጅግ በርካታ ሳቦታጅና የክህደት ፍላጻዎች በነበሩበት ጉዞ ቢሆንም የጥፋት እሳቱን ይዞ ሸዋሮቢት ደርሶ ነበር። በዛ ጊዜ ታዲያ ገዳዩን አዝላ አምጥታ ስታበቃ ዜጎቼ እንዳትሞቱ ከአዲስ አበባ ውጡ ስትል ጩኸቷን አስቀድማ ያሰማችው አሜሪካ ነበረች። በሰላሙ ጊዜ ሊበጠበጥ ነው እያለች ስትጮህም ብልሁ የሀገሬ ሰው ቤቱ ሊቃጠል ነው ብላ ተናግራ ትንቢቷ እንዳይጠፋ ብላ እንዳቃጠለችው ሴት አሜሪካ ራሷ ያቀደችልን ነገር ቢኖር እንጂ በጤናዋም አይደለም እንዲህ መጮኋ ሲል ጠይቆ በዓለም አደባባይ ተቃውሟት ነበር። አዲስ አበባ የሚገኘው የአሜሪካ ኤምባሲም ከፍተኛ የሚባለውን አደገኛ የአደጋ ጊዜ መግለጫ ሲያወጣብን ነበር የከራረመው። ከቢቢሲ እስከ ሲኤንኤንም ነበር ያዘመተብን። እናማ ሀቤቤ አሜሪካ ሆዬ ዛሬም በዩክሬን እንዲህ ማለቷ ምናልባትም የመካከለኛው ምስራቅ የፖለቲካው በላቾች እንደሚሉት ነገሩን አለቅጣ ጩኻ መዘዝ ልታመጣ ያሰበችው ራሷ አሜሪካ ልትሆንም ትችላለች። አሊያም ደግሞ በነጭ ጨርቅ የተጠቀለለ ሌላ ጥቁር ዓለም ከጀርባዋም ይዛ ሊሆን ይችላል። የጉድ ሀገር። ሰሞኑን በኢትዮጵያና በምስራቅ አፍሪካ ላይ HR 6600 የተባለ መርዝና ሰባሪ ሕግ ለማውጣት ደፋ ቀና ሽርጉድ እያለች ያለችው አሜሪካ በፌልትማን ማሊያ ቀይራ ወደ ሜዳ ያስገባችውን የቀንዱን ልዩ መልእክተኛ ወደ አዱ ገነት ልካዋለች። የአፍሪካ ቀንድ ልዩ መልእክተኛው ዴቪድ ሳተርፊልድም በኢትዮጵያ በሚኖራቸው ቆይታ ከአፍሪካ ሕብረትና ከተባበሩት መንግስታት ድርጅት ተወካዮች ጋር ተገናኝተው ይመክራሉ ተብሎ ነው የሚጠበቀው። ይህ የአሜሪካ ተወካይ በጀርባው ከባድ ተልዕኮን ተሸክሟል። ይኸውም ከአሜሪካ እጅ አምልጦ አኬሩን ወደ ቤጂንግ እያዞረ ያለውን የአፍሪካ ቀንድ ዕጣ ፈንታ ፊቱን ዳግም ወደ አሜሪካን የመመለስ ነው። ከአንካራ ተነስቶ ወደ ቀንዱ የዞረው ሰውም ተለሳልሶ ለመስራት የሚሞክር ነው። እናም በትኩረትና በጥራት እንደተለመደው የሎሬቱ ደጃዝማቾች በአግባቡ ሊያጫውቱት የግድ ነው። የአሜሪካ ከዩክሬን ውጡ ጩኸት ግን ያዱ ገነት ኡኡታዋን እንዲሁ የነፋስ እንደነበር አስታወሰኝ። ይህንንም ገላለጠልኝ። በዚህ ሁሉ ወጀብና ፈተና ውስጥም ቢሆን ግን የኔና የናንተ አገር ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።